Scholarship apply ስታደርጉ እነዚህን አምስት ነገሮችን መከተል አለባችሁ። እነዚህን እኔ የምነግራችሁን ነገሮች ከተከተላችሁ አብዛኛውን scholarship የማሸነፍ እድላችሁ በጣም ሰፊ ነው ማለት ነው። ዛሬ የምናደርሳችሁ መረጃ ምንድነው? Scholarship ስትጽፉ ማድረግ ያለባችሁ አምስት step ኦችን ነው። የመጀመሪያው step prepare early የሚባለው ወይም ደግሞ scholarship የትኛውም ዩኒቨርሲቲ ሲያወጣ or ደግሞ የ work scholarship ሲሆን ቀነ ገደብ አለው። በዚህ በዚህ ቀን apply ማድረግ ይችላል anyone ብሎ ሲያወጡ ቀኑን ካልጠበቃችሁ ብዙ competent አለ፣ ብዙ የሚወዳደር ሰው አለ፣ ላታሸንፉ ትችላላችሁ። ስለዚህ የመጀመሪያው ነገር ምንድነው? ቀኑን መጠበቅ ነው፣ scholarship application ላይ ማለት ነው። ሁለተኛው ነገር ደግሞ ምንድነው? Instruction ኑን carefully ማንበብ ወይም ደግሞ ለ scholarship የሚያስፈልገውን ነገር በደንብ መከተል፣ step ኦቹን በትክክል መከተል። ብዙ ዓለም ላይ ብዙ አንድ scholarship ወጣ ማለት ኢትዮጵያ ውስጥ በተለይ ያላችሁ ወደ ሌላ ሀገር apply ማድረግ የምትፈልጉ or ለስራ ሊሆን ይችላል፣ ለትምህርት apply ማድረግ ስትፈልጉ የትኛውም ድርጅት scholarship set of instruction ኖች አሉ። እነሱን fulfill ማድረግ መቻል አለባችሁ። ያንን ደግሞ ለማድረግ በደንብ ማንበብ አለባችሁ ማለት ነው። Carefully instruction ኖችን በደንብ መከተል አለባችሁ። ይሄ ሁለተኛው ነው። ሶስተኛው ነገር ደግሞ መጀመሪያ calm እና write on ወይም ደግሞ መረጋጋት፣ ከዛም በኋላ መጻፍ። ለምሳሌ ብዙ scholarship የ work ም ይሁን especially የስራ ሲሆን resume የሚባል ወይም ደግሞ እንደ CV application ስለ ራሳችሁ ብዙ የምትገልጹበት አለ። እሱን መጻፍ መቻል አለባችሁ። አሁን ለምሳሌ የካናዳ የስራ application አንድ ቪዲዮ ከዚህ በፊት ሰርተን ነበረ። Job Bank ላይ apply ስታደርጉ ምን ያስፈልጋል? Resume ስለራሳችሁ የሚገልጽ ነገር ማለት ነው። Just እንደ CV letter ወይም ደግሞ resume የሚባለው የሆነ ደብዳቤ ነው። ስለራሳችሁ በደንብ እኔ ይህንን ይህንን መስራት እችላለሁ ብላችሁ እንትን የምትሉት ነው። ያንን ለመጻፍ ግን ተረጋግታችሁ በደንብ መጻፍ አለባችሁ። ምክንያቱም በጣም ወሳኝ ስለሆነ resume ው ካላማረ ወይም ደግሞ የጻፋችሁት ነገር relevant ካልሆነ፣ ለቦታው የማይመጥን ከሆነ አትገቡም ማለት ነው። So እነዚህን መከተል አለባችሁ። ሶስተኛው ብያችኋለሁ፣ Write calm and write on የሚባለው ሶስተኛው ነው ማለት ነው። አራተኛው ደግሞ በራሳችሁ ችሎታ ላይ focus አድርጉ ወይም ደግሞ አንዳንድ ቃላቶችን በመጠቀም የምትችሉት ነገር ላይ በደንብ ያንን ነገር ራሳችሁ፣ በቀላል አማርኛ የአራተኛው ምንድነው? ራሳችሁን አንቆለጳጵሱ ወይም ደግሞ በጣም መካብ አለባችሁ። የሆነ ድርጅት እናንተን እንዲቀበላችሁ፣ ስራችሁን እንዲወድ በደንብ መግለጽ አለባችሁ። ለዛ ራሳችሁን እኔ እንዲህ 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 ነኝ፣ እንዲህ እንዲህ የሆንኩ አላ የሆነ exaggeration ማለት ትንሽ መጨመር አለባችሁ። የአራተኛው step ነው። Scholarship application ላይ የመጨረሻውና ዋነኛው ደግሞ review your work፣ የሰራችሁትን ነገር፣ የጻፋችሁትን ነገር፣ የሞላችሁትን ነገር submit ከማለታችሁ በፊት መልሶ ማየት ማለት ነው። አንዳንድ ጊዜ ብዙ ስህተቶች ሊኖሩ ይችላሉ። በተለይ ሁለተኛው step ላይ instruction ን follow በማድረግ ላይ የዘለላችሁት ነገር ሊኖር ይችላል። ዓመተ ምህረት ሊሆን ይችላል፣ ቀን ሊሆን ይችላል። የሆነ even አንዳንድ ጊዜ ጾታ ራሱ የሚሳሳት ሰው ሊኖር ይችላል። Scholarship ለዛ ነው ብዙ ጊዜ win የማድረግ probability የሚጠባው ወይም ደግሞ የማሸነፍ probability ያችሁ ዝቅ የሚለው instruction ኑን ካለመከተል ነው። So አሁን የነገርኳችሁን አምስቱን ነገሮች አንደኛው የመጀመሪያው scholarship apply ስታደርጉ ምን ማድረግ አለባችሁ? Prepare early የሚባለው ማለት ነው። በጊዜ መዘጋጀት፣ በጊዜ submit ማድረግ ማለት ነው። በጊዜ time ሟን መጠበቅ፣ ከቀኗ አንድም ቀን ሳያልፍ ማቅረብ ማለት ነው። ሁለተኛው ደግሞ instruction ኑን carefully ማንበብ፣ ሶስተኛው calm and write on፣ አራተኛው tie on your talent፣ አምስተኛው ደግሞ review your work። እነዚህን ካረጋችሁ እመኑኝ scholarship ኦችን ታገኛላችሁ። እና በዚህ ቻናል የተለያዩ የ scholarship ቪዲዮዎችን እንዲሁም ደግሞ አስተማሪ የሆኑ ቪዲዮዎችን የምታገኙበት ቻናል ነው። ይህን channel subscribe አድርጉ፣ like አድርጉ ይህንን ቪዲዮ። እናመሰግናችኋለን። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።